السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። ዛሬም በድጋሚ እንግዲህ በወንድማችን ባስተላለፈው መልስ የእሱን ቃል አዳምጠን አብረን እንመለሳለን ማለት ነው። ያው ተቀረጥ ነፃ የተለቀቀልንን እነሱን መረጃዎች አብረን አዳምጠን እንመለሳለን ማለት ነው። ምክንያቱም ከስደት ዓለም ወደ ኢትዮጵያ ሀገራችን ኢትዮጵያ መግባት ላሰብነው ልጆች እቃችንን እንዴት እንዴት አድርገን ይዘን ነው የምንሄደው፣ የቀረጥ ነጻ በዛብን ጥለነው እንሂድ ይዘን እንሂድ እያልን በሀሳብ ላይ ነበርን ማለት ነው ያለነው። አሁን ደግሞ አልሐምዱሊላህ ቀረጥ ነጻ ስለተለቀቀልን ምን ምን ይዘን ነው የምንሄደው፣ ምን ምን ንስ ነው የተከለከለው የሚለውን መረጃ አብረን እናዳምጥ። ወደ ቪዲዮ
አካባቢ አድርሻችኋለሁ። እሱም አዲስ የወጣው ሕግና ደንብን በተመለከተ መንገደኛው ማንኛውም ስደተኛ ኢትዮጵያዊና ትውልደ ኢትዮጵያዊ 130 እቃ ይፈቀድለት የነበረው 16 እቃ ብቻ ነው የሚፈቀድ ይዞ መግባት የሚችለው። ከዛ ውጭ ያሉት እቃዎች ቀረጥ ያስከፍላል የሚል መረጃ ስናደርሳችሁ ሰንብተን ነበር። ነገር ግን የወጣው መረጃ ይሄ 16 እቃዎች እናንተን ወይንም ደግሞ ስደተኞችን የሚመለከት ሳይሆን ተመላላሽ ነጋዴዎችን በተመለከተ ነው የወጣው መረጃ። ነገር ግን እኛ በስደት ዓለም ያለን ከስደት መልስ ወደ ሀገራችን ስንመለስ ምን ምን እቃዎችን ከቀረጥ ነጻ ይዘን መግባት እንችላለን፣ ምን ምን ተፈቀደ፣ ምን ምን እቃዎችስ አልተፈቀዱም የሚሉትን መረጃዎች ይዤላችሁ ከች ብያለሁ። 100% መረጃውን ከነማስረጃው ነው ይዤላችሁ የመጣሁት። እኔ እውነት ለመናገር እጅግ በጣም ደስ ብሎኛል። ኢንሻአላህ እናንተንም ደስ ይላችኋል ብዬ አስባለሁ። ለማስታወስ ያክል ባለፈው ያቀረብንላችሁ ሙሉ ዝርዝሩን ቀንጨብ አድርጌ ለማድረስ እሞክራለሁ። ለግል መገልገያ ከቀረጥና ከታክስ ነጻ የሆኑ የሚገቡ እቃዎች ዝርዝር። ማንኛውም መንገደኛ የሚከተሉትን እቃዎች ቀረጥ ታክስ ሳይከፍል ለግል መገልገያ ወደ ሀገር ውስጥ ማስገባት ይችላል ይላል። እንግዲህ ከተዘረዘሩት እቃዎች ውስጥም የነበረ በሰዓቱ ሲጋራ 200 ግራም፣ ሲጋራ ሌላኛው በቁጥር 20 ፍሬ ብዛት፣ ሌላም ትንባሆ 250 ግራም፣ የአልኮል መጠጥ ሁለት፣ ለስላሳ ሽቶ አምስት ፍሬ፣ ሽቶ ሌላኛ አምስት ፍሬ፣ ሞባይል ሁለት ፍሬ፣ ላፕቶፕ አንድ፣ የፎቶግራፍ ካሜራ አንድ፣ ዊልቸር አንድ፣ የእጅ ሰዓት አንድ፣ የጺም ወይንም ደግሞ የጸጉር መላጫ አንድ፣ የጸጉር ማድረቂያ አንድ፣ የጸጉር መተኮሻ እና እንዲሁም ደግሞ ልብስና ጫማዎችን በተመለከተ የወጣውን መረጃ በትክክል ለእናንተ አደርሰን ነበር። በአሁኑ ሰዓት ግን ትክክለኛው የሆነ መረጃ ስደተኞች ምን ምን እቃዎች ከቀረጥ ነጻ ማስገባት እንችላለን፣ በተለይ ደግሞ እቃችሁን ለሸከፋችሁ በቅርብ ጊዜ ሀገር መግባት የምትፈልጉ ወይንም ደግሞ ገዝታችሁ ብዙ አመት 10 አመት፣ 15 አመት፣ 5 አመት እቃችሁን የሰበሰባችሁ ሁሉ፣ ጭንቀትና ስጋት የገባችሁ ምን እናድርግ ላላችሁ ሁሉ መፍትሄውን ይዘን መጥተናል። አብራችሁ ይቆዩ። እንግዲህ እነዚህ የወጡት መረጃዎች ከዚህ በፊት የወጡት በሳምንት ሶስት ጊዜ ተመላላሽ ከዱባይ ኢትዮጵያ እንዲሁም ደግሞ ከታይላንድ ኢትዮጵያ በአጠቃላይ ተመላላሽ ነጋዴዎች በሀገር ውስጥ ያሉ ቀረጥና ታክስ ከፍለው ቤት ተከራይተው ለሰራተኛ ሂሳብ የተለያዩ ግብሮችና ቀረጦችን ሂሳቦችን እየከፈሉ ከሚሰሩት ነጋዴዎች ጋራ በጭራሽ መመጣጠን እንዳልቻለ ተመላላሽ ነጋዴዎች ሂሳቡን እያወረዱ እየሸጡ እንደሆነና መንግስት ማስገባት ያለበት የገቢ ከቀረጥና ታክስ እጅግ በጣም እንደቀነሰ ከታቀደው እሳቤ እጅግ በጣም በበታች እንደሆን መረጃውን ጠቁመን አድርሰናችሁ ነበር። ይህም በተመለከተ ነው እንግዲህ ያን መረጃ ያደረስናችሁ መረጃ እስካሁን ድረስ ሲናፈስ የነበረው መረጃ እንግዲህ እኛን የሚመለከት ስደተኞችን የሚመለከት ሳይሆን ነጋዴዎችን የሚመለከት ነው። ለንግድ የማይውሉ ወደ ሀገር የሚገቡ የግል መገልገያ እቃዎች የቀረጥ ምጣኔ በጉምሩክ ታሪፍ ምዕራፍ 98 መሰረት ይወሰናል። ሶስተኛም ከኮሚሽኑ ከአጠቃላይ የዋጋ አስተማማኝ መርህ ጋር በማመጣጠን ለንግድ የማይውል የግል መገልገያ እቃዎች የቀረጥ ማስከፈል መነሻ ዋጋ ይዘጋጃል ነው የሚለው። ነገር ግን እኛ ስደተኞችን በተመለከተስ ምንድን ነው ነው የሚለው። እዚህ ላይ እጅግ በጣም ልብ ብላችሁ አድምጡኝ እባካችሁን። ቪዲዮ ሌሎች ወገኖቻችን እንዲደርስ share share ማድረጋችሁን መርሳትና መዘንጋት የለባችሁም። ምክንያቱም በጣም ብዙዎቻችን፣ ብዙ እህቶቻችን፣ ወንድሞቻችን እኛንም ጨምሮ የወጣው መረጃ እጅግ በጣም አስደንግጦን ነበር፣ አስፈርቶን ነበር። እቃ የሰበሰብን ሁሉ ምን እናድርገው እቃችን ብለን ስለተከዝን ለሁሉም ይደርስ ዘንድ share ማድረጋችሁን አትርሱ። ማንኛውም ተመላሽ ኢትዮጵያዊ ወይንም ደግሞ ትውልደ ኢትዮጵያዊ የተዘረዘሩት እቃዎች ቅድም የዘረዘርኳቸውን ማስገባት እንዳለባችሁ እንደምትችሉ ሆኖ ነገር ግን ተሽከርካሪን ሳይጨምር አስቡት እንግዲህ፣ ከዚህ ልብ ብላችሁ አድምጡ። ተሽከርካሪን ሳይጨምር ማለትም መኪና ሳይጨምር ቢያንስ ለ12 ወራት ሲገለገሉባቸው የነበሩ የግል መገልገያ እቃዎች ከቀረጥና ታክስ ነጻ ሆኖ ወደ ሀገር ውስጥ ማስገባት ይችላል። በዚህም አንቀጽ ንዑስ አንቀጽ 2 ሀ የተገለጸው እንደተጠበቀ ሆኖ፣ ልብ ብላችሁ አድምጡ። እስካሁን የተዘረዘሩት እንዳሉ ሆኖ ባለመብቱ የሚያስመጣው የግል መገልገያ ኤሌክትሮኒክስ የሆነ እንደሆን ከቀረጥና ታክስ ነጻ ሆኖ ወደ ሀገር ማስገባት የሚችለው ከእያንዳንዱ የኤሌክትሪክ አይነት አንድ ብቻ ነው። አዎ፣ እዚህ ላይ ነው እንግዲህ ሁላችንም እንግዲህ ደስ የሚለው ነገር ምንድን ነው? እያንዳንዱ ማንኛውም ስደተኛ ኢትዮጵያዊና ትውልደ ኢትዮጵያዊ 12 ወራት ስደት ላይ የቆየ ማንኛውም ሰው ከዚህ በፊት የተዘረዘሩት እንዳሉ ሆነው ኤሌክትሮኒክስ የሆኑ እቃዎችን አንዳንድ ፍሬ ማስገባት ይችላል። ከአንድ ፍሬ በበላይ ሆኖ ሲገኝ ግን ቀረጥና ታክስ ይጣልበታል ማለት ነው። ማንኛውም የግል መገልገያ እቃ በስጦታ የተላከ ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ እቃው ወደ ሀገር በሚገባበት ወቅት ሊከፍል ከሚገባው የጉምሩክ ቀረጥና ታክስ በተጨማሪ የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር ይከፍላል ነው የሚል። እንግዲህ በጣም በጣም ደስ የሚል መረጃ ነው። ብዙዎቻችን ገዝተን የሰበሰብን፣ ገዝተን ያስቀመጥን፣ በቀጥታ ካርጎ የምናደርግም
በጣም ነው ደስ የሚለው ማለት ነው። ምክንያቱም አሁን እኛ ሀገራችን ለመግባት ስላሰብን በቃ የቀረጥ ነጻ ብዙ ነው። እንደምታውቁት አንድ በርሜል እንግዲህ አንድ በርሜል ትንልክ ከ10,000 በላይ ነው የሚከፈለው ነው የሚሉት። አራት ለሀፍት ተላከ 20,000 ብር ነው ቀረጡ ብለዋል ማለት ነው። እንግዲህ እኛ በስደት ላይ ያለ ነው ብዙ ቀን ለስጦታም ለራሳችንም ብዙ ቀኑ እንግዲህ የምንሰበስበው፣ ላኪን ግን ሰብስበን ሰብስበን ኢትዮጵያ ላይ ቀረጡ over ስለሆነ ምን አርገን እንሂድ፣ እንጣለው፣ ወዴት እናርገው እያልን በጣም ውዝግብ ውስጥ ነበር ያለ ነው ማለት ነው። አልሐምዱሊላህ ዛሬ ደግሞ ነጣ ስለተለቀቀልን እቃችንን ችክፍ አርገን ወደ ኢትዮጵያ ወደምየሀገራችን መግባት እንችላለን። ሀገራችን መግባት የፈለጋችሁ እንግዲህ ተቀረጥ ነጣ ነው። እቃችንንም መላክ የምፈልጉ መላክ ትፈልጋላችሁ። በነገራችን ላይ ሁሉም ነገር አንድ አንድ ነው እያለ ነው። የከረባ እቃ አሁን double double አይሆንም ነው የሚሉት ማለት ነው። Double double የገዛችሁ ልጆች እንግዲህ ያው ቀረጥ አለው ነው የሚሉት። ቀረጡ ደግሞ ብዙ ይሆን እንግዲህ አላሁ አለም፣ የሱ መረጃ የለንም። ስለዚህ አልሐምዱሊላህ ይህን ያህል ጭምጭምታ ተሰማ ያለችንን ችክፍ አድርገን መላክ እንችላለን ማለት ነው ውዶቼ። አብረን እስቲ መረጃውን አብረን እንጨርሰው ማለት ነው ውድ ጓደኞቼ።
እንዲሁም ደግሞ ራሳችን ይዘን ሰብስበን መምጣት የምንፈልግ ሰዎች አንዳንድ እቃ ማስገባት እንችላለን። ማለትም እንግዲህ ከአንድ ኤሌክትሮኒክስ በበላይ ከሆነ ግን የግድ ቀረጥና ግብር ይከፈልበታል ማለት ነው። ለምሳሌ ያክል ፍሪጅ፣ እንዲሁም ደግሞ የልብስ ማጠቢያ ማሽን፣ የጁስ መጭመቂያ ማሽን፣ ካውያ፣ የሻሂ ማሞቂያ ወይም ደግሞ የሻሂ ማፍያ፣ ፔርሙዝ፣ በአጠቃላይ የምንፈልጋቸው ኤሌክትሮኒክስ፣ ፔርሙዝ እንኳን ያው ኤሌክትሮኒክስ ከሚባሉት እቃዎች አይደለም። በአጠቃላይ ኤሌክትሮኒክስ የሆኑ እቃዎች ለቤት መገልገያ የምንጠቀምባቸውን እቃዎች ገዝታችሁ ያስቀመጣችሁም ሆነ እንዲሁም ደግሞ መግዛት የምትፈልጉ ያለምንም ጭንቀት መግዛትና ይዛችሁ መግባት ትችላላችሁ። ነገር ግን ከሚፈቀዱት ብዛት በበላይ ከሆነ ቀረጥና ታክስ መክፈላችን የማይቀር ነገር ነው። ለምሳሌ ያክል አሁን ለምሳሌ የጁስ መጭመቂያ ማሽን፣ ሁለት የጁስ መጭመቂያ ማሽን ይዘን ከተገኘን አንደኛው ግብር አይከፈልበትም፣ አንደኛው ደግሞ ቀረጥና ታክስ የሚያስከፍለን ይሆናል።
ልብ ማለት አለባችሁ ማለት ነው።
እንዲሁም ደግሞ ወይንም ሁለት ፍሪጅ የምንልክ ከሆነ ወይንም ደግሞ ሁለት የልብስ ማጠቢያ ማሽን፣ በአጠቃላይ ሁለት የሆነ ነገር ከሆነ፣ ከአንድ በበላይ ከሆነ፣ ማንኛውም እቃ ቢሆን የተዘረዘሩት ኤሌክትሮኒክስ እቃዎችን በተመለከተ ከአንድ በበላይ ግብርና ታክስ ያስከፍላል። ልብ እንድትሉ ይገባል። ከዛ ውጭ ግን አልሐምዱሊላህ ብለን ያለንን እቃ ይዘን መግባት እንችላለን።
የከረባ ዕቃ የተባለ አንዳንድ ብቻ ነው የሚፈቀድልን ማለት ነው።
መረጃን በዚህ አጠናቀቅ።
ሁለት አይሆንም።
ወሰላሙ አለይኩም ወረሕመቱላህ ወበረካቱ። ቤተሰቦች፣ ተደጋጋሚ ሶስትና አራት መረጃዎችን አራት ቪዲዮ አካባቢ አድርሻችሁ
እና በነገራችን ላይ በጣም ነው ደስ የሚለው ማለት ነው ውድ ጓደኞቼ፣ እኔ በበኩሌ በጣም ነው ደስ ያለኝ ማለት ነው። ምክንያቱም ዛሬ እቃችንን ሰብስበን ወዴት ነው ይዘን የምንሄደው፣ ልንጥለው ነው እያልን እያሰብን ነበር ማለት ነው። ዛሬ ግን እንደዚህ ነጣ ስለተለቀቀልን አልሐምዱሊላህ በጣም ነው ደስ የሚለው። ውድ ጓደኞቼ፣ ቪዲዮውን እስከ መጨረሻው አይታችሁ መወሰን ትችላላችሁ ማለት ነው። ቪዲዮውን እስከ መጨረሻው አይታችሁ የእናንተ ውሳኔ ለራሳችሁ ነው ማለት ነው። ምክንያቱም ያኔ እንግዲህ እቃ የምትልኩ ልጆች የከረባ እቃ አንዳንድ ነው እንጂ ሁለት ሁለት ቀረጥ ይከፈላል ነው የተባለው። ስለዚህ አንዳንድ አንዳንድ እየገዛን፣ የገዛችሁትም አንዳንድ ያልገዛችሁትም አንዳንድ ገዝታችሁ አንድ በላይ ያለው ቀረጥ ነው፣ አንድ በላይ አትግዙ። ስለዚህ እቃችንን ከሽፍ አድርገን መላክ ይቻላል። አልሐምዱሊላህ ነው። አዲስ ዜና ነው ማለት ነው። ዜናውን እስከ መጨረሻው መረጃውን አዳምጣችሁ like እና subscribe እያደረጋችሁ አበረታቱን ማለት ነው። ባላችሁበት ሰላማችሁ ይብዛ። ወንድማችንም ደግሞ አዲስ አዲስ መረጃ ስላመጣልን በጣም ነው የምናመሰግነው። ጀዛከላህ ኸይር ማለት ነው። ምክንያቱም በጣም ነበር እኛ ስደተኞች ወደ ሀገር ለመግባት አስበን ይሄ ነገር ስለመጣብን በጣም ነበር ያሰብነው። አልሐምዱሊላህ ዛሬ ደስ ብሎናል። ሁላችሁም ባላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላም ያርግልን። በሌላ ፊልም ውስጥ የምንገናኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለው። እሱም አዲስ የወጣው ሕግና ደንብን በተመለከተ መንገደኛው ማንኛውም ስደተኛ ኢትዮጵያዊና ትውልደ ኢትዮጵያዊ